በቤተ ክርስቲያን ደብረ ታቦር፣ ከቤተ ክርስቲያን ውጭ አከባበሩ ደግሞ ቡሄ እየተባለ የሚከበረው በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። እንኳን ለደብረ ታቦር ወይም ለቡሄ በዓል በሰላም አደረሳችሁ እንላለን። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? በያላችሁበት ከዓለም ዳርቻ እስከ ዓለም ዳርቻ ሰላምን እመኝላችኋለሁ። ለመሆኑ ደብረ ታቦር ማለት ወይም ቡሄ ማለትስ ምን ማለት ነው? አብራችሁኝ ቆዩ። ሙሴ ነኝ ከጣና ሚዲያ። ቡሄ ማለት ምን ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው 9 አበይት በዓላት አንዱ የደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚከበረው ይህ በዓል መሰረቱ ኢየሱስ ክርስቶስ ነው። ደብረ ታቦር ኢየሱስ ክርስቶስ 3 ደቀ መዛሙርቱን ይዞ ወደ ተራራው የወጣበትና ፊቱን እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ብርሃነ መለኮቱን የገለጠበት ተራራ ነው። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ 3 ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ወጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። በማቴዎስ 17 ከ1 እስከ 5 እንደተጻፈ። በቤተ ክርስቲያን ደብረ ታቦር ከቤተ ክርስቲያን ውጭ አከባበሩ ቡሄ እየተባለ የሚከበረው በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ቡሄ ማለት ብራ፣ ብርሃን፣ ደማቅ፣ ገላጣ፣ የተገለጠ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚያመራበት፣ ወደ መጸው የሚዘልቅበት ወገግታ፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። በዚህ መሰረት የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየውም በዚህ በዓል አካባቢ ነው። ስለሆነ ይህች ዕለት ቡሄ የሚለውን ስያሜ አገኘን። ቡሄ ማለት ገላጣ የተገለጠ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት፣ ብርሃን የታየበት፣ ድምፀ መለኮት የተሰማበት ስለሆነ ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓልም ይባላል። በገጠርም ሆነ በየከተማው ልጆች ጅራፋቸውን ገምደው ሲያጮሁ ይሰነብታሉ። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። መነሻ የሆናቸው ትውፊት ጌታችን ብርሃነ መለኮቱን የገለጠበት ዕለት ጊዜው ምሽት ነበር። እረኞችም ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ያንን ለማስታወስ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉን የሚከበረው ከዚህ በመነሳት ነው። የንጋት ወጋገን ሲፈነጥቅ ልጆች በከባድ ድምፅና በጅራፍ ጩኸት የሚታጀብ በገደላ ገደል ስር እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው ቡሄ። የጅራፍ ጩኸትም እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ሲል ሐዋርያት ራሳቸውን ስተው የወደቁበትን የመለኮት ድምፅ ለማስታወስ ነው። ደብረ ታቦር ወይም ቡሄ በአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ጌሾ ለምነው ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝ በታላቅ ድምቀት ያከብራሉ። ይህ ትውፊት መምህረ ሐዋርያ የነበረው ኢየሱስ ክርስቶስ ሦስቱን ተማሪዎችን ጴጥሮስን፣ ያዕቆብንና ወንድሙንም ዮሐንስን ይዞ ወደ ደብረ ታቦር ይዞ ሄዶ የተገለጠ ምስጢር ስለሆነ ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ወይም ቡሄን ያከብራሉ፣ ስሙንም ይጠራሉ። የበዓሉ ረድኤት በረከት ይደርብን፣ አሜን። አምላካችን ቅዱስ እግዚአብሔር አገራችንና ኢትዮጵያን ሰላም ያደርግልን። መብርሃን ወላዲተ አምላክ የአስራት ሀገሯን ታስብልን፣ በምልጇም ታግዘን። በያላችሁበት ሰላም ለዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላምን እመኝላችኋለሁ። ሙሴ ነበርኩኝ ከጣና ሚዲያ። ሰላም።